የአማራ ክልል ምክር ቤት የሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ የክልሉን ሰላምና ጸጥታ ቢሮ የ2014 በጀት ዓመት እቅድ አፈጻጸም ገመገመ። በክልሉ አጋጥሞ ከነበረው ወረራ በኋላም የጸጥታ መዋቅሩን በማደራጀትና በማንቃት የክልሉን ሰላም ወደ ነበረበት መመለስ የተቻለበት ሁኔታ የሚበረታታ እንደሆነም ቋሚ ኮሚቴው ገምግመዋል። ተስፋ ሞላ ተጨማሪ አለው።
የአማራ ክልል ምክር ቤት የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ የክልሉን ሰላምና ጸጥታ ቢሮ የ2014 በጀት ዓመት እቅድ አፈጻጸም ገምግሟል። አሸባሪው የትግራይ ወራሪ ቡድን ክልሉ ላይ የፈጸመውን ወረራ በመቀልበስና የክልሉን የቀደመ ሰላምና መረጋጋት ከመመለስ አኳያ የክልሉ ሰላምና ጸጥታ ቢሮ አበረታች ስራዎችን ማከናወኑን የቢሮው ምክትል ኃላፊ ኮማንደር መንገሻ አውራሪስ ባቀረቡት ሪፖርት ገልጸዋል። በቅርቡ በተከናወነው የሕግ ማስከበር እርምጃም ክልሉን ከውስጥ ለማፍረስና አደጋ ላይ ለመጣል የነበረውን እቅድ በማክሸፍ በክልሉ የተረጋጋ ሰላምና ደህንነት መፍጠር እንደተቻለ በሪፖርቱ ተመላክቷል።
እንግዲህ በተካሄደው ህግ ማስከበር ኦፕሬሽን የተከናወኑ ተግባራት ስናይ ወደ 15184 ተጠርጣሪዎች በህግ ቁጥጥር ስር ውለዋል። በዚህ 2 ወር ውስጥ ማለት ነው። ከዚህ ውስጥ የከጂ ሰራዊት አለን፣ ከጂ ይዘናል። በልዩ ልዩ ወንጀል ተጠርጥረው የተያዙ ደግሞ 10581 ነው። ይሄ በሌለበት ፍርድ አግኝቶ ከህግ የተሰወረ፣ አስገድዶ የደፈረ፣ በግድያ የሚጠረጠር ማስረጃ ያለው ማለት ነው።
በበጀት ዓመቱ ህገወጥ የጦር መሳሪያ ዝውውር፣ ኮንትሮባንድና መሰል ለሽብር ቡድን የሚተላለፍ የገንዘብ ዝውውር በቁጥጥር ስር መዋሉ ተጠቁሟል። ከህልውና ዘመቻ በኋላም የጸጥታ መዋቅሩን መልሶ በማደራጀት ረገድም አበረታች ስራ መሰራቱን የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ወርቅነህ እንደግ በግምገማ ሪፖርታቸው ጠቅሰዋል።
መላ ሰራዊቱን እንደገና የማደራጀት፣ የማጠናከር፣ አዳዲስ የሰው ኃይል ወደ ተቋሙ የማቀላቀል ስራ በመስራት በኩል እጅግ በጣም ሰፊ ስራዎች የተሰሩበት ሁኔታ ነው ያለ። ቅድም በሪፖርቱ ያየነው ይህንን ነው። የተቋሙን አመራርና ሰራተኛ በአጫጭርና በረዥም ጊዜ ስልጠና በመስጠት ብቁ ሰራዊት ለመገንባት እየተደረገ ያለው ነገር መልካም ነገር ነው የሚል ሀሳብ ነው ያለም። ተቋማዊ ጥንካሬ ለመፍጠር በዘርፉም ችግር ያለባቸውን በዲሲፕሊን ተጠያቂ ለማድረግ እና ጠንካራ ኃይል ለመገንባት ይሄ የተሰራው ስራ በመልካምነቱ የሚወሰድ ነው። ሰራዊቱን በመገንባት በማጥራት ሂደት ውስጥ በዚህ ውስጥ ደግሞ ችግር ያለባቸውን የአማራ ሕዝብንና ስነ ልቦና የማይቀበሉና ያልተሸከሙ ምናልባትም ከማህበረሰቡ እሴት ያፈነገጡ የጸጥታ መዋቅርን ጭምር ደግሞ በዲሲፕሊን እየጠየቀ በሰራዊቱ ሰራዊቱን የማጥራት ስራ የተሰራው ስራ እጅግ በጣም ትልቅ ስራ የሆነበት ሁኔታ ነው ያለና የጠራ ሰራዊት ይዞ ለመውጣት እየተደረገ ያለው ነገር ለጠቅላላ ግባችንም ጭምር ስኬት አንዱ ትልቅ ስራ ስለሆነ ውስጡም በድፍረት ለማጥራት የተሰራው ስራ በጣም ጥሩ የነበረበት ሁኔታ ነው ያለ።
በአሁኑ ወቅት ከአሸባሪው የትግራይ ወራሪ ቡድን ጋር የሰላም አማራጭን ለመከተል የሚደረገው ጥረት ባይሳካ የክልላችን የጸጥታ መዋቅር ዝግጅት ምን ላይ ነው? በወንጀል ተጠርጣሪዎች አያያዝ ላይ የሰብአዊና ዲሞክራሲያዊ መብቶች ጥሰት እየተፈጸመ ነው የሚሉ ሀሳቦችም በቋሚ ኮሚቴው አባላት የተነሱ ምላሽ የሚሹ ሀሳቦች ናቸው።
አሁንም የተለያዩ አካባቢዎች በጠላት ቁጥጥር ስር ያሉ ከመሆኑ ጋር ተያይዞ የሰላም አማራጮች ውጤት ባያመጡም in case የተለያዩ እርምጃዎችን መውሰድ ቢያስፈልግ ምን ያክል ዝግጁነት አለ የሚለው በተወሰነ መልኩ ማብራሪያ ቢሰጥ የቀጣይ የእቅድ ትኩረት አቅጣጫም ሆኖ መሰራት ስላለበት እዚህ አካባቢ ስራ መስራት ይኖርብናል ብዬ ስለማምን ነው።
ህግ በማስከበር ስራ ሰበብ አንዳንድ ግለሰቦች በጥርጣሬ ይታሰሩና 40 ቀን ይታሰራሉ፣ 7 ቀን፣ 6 ቀን፣ 5 ቀን ይቆያሉ። ተደራድረው በገንዘብ ይፈታሉ። So ይሄ ከህዝባችን ይነጥለናል። ይሄ መታየት መቻል አለበት።
የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ከቋሚ ኮሚቴው አባላት ለተነሱ ጥያቄዎችና ሀሳቦች በሰጡት ምላሽ የክልሉ የጸጥታ መዋቅር በተገቢው ሁኔታ የተደራጀና የክልሉን ሰላምና ደህንነት በአስተማማኝነት መጠበቅ በሚያስችል መልኩ የተዘጋጀ መሆኑን ገልጸዋል።
ለሰላም በማቀንቀናችን ዘው ብለን ስለ ሰላም እኛ ስላሰብን ጠላታችን ተኝቷል ብለን መዝናናት አለብን የሚል እምነት የለንም። አንደኛ የነበረውን ፖለቲካ ጫና ከርም ማድረግ ተችሏል። ሁለተኛ በተደጋጋሚ የጸጥታ መዋቅራችንን በማደራጀትና በማንቃት በማሰልጠን ላይ ነው የምንገኘው። ህዝብ እያስበላ የሚቀጥል የጸጥታ መዋቅር እና አደረጃጀት የህዝብ ስነ ልቦና አለ ብለን አንገመግም። አሁን ላይ ልዩ ኃይላችን ከመከላከያ ሰራዊት ጋር ዛሬም ድረስ ጦርነት ከተከፈተብን ጊዜ ጀምሮ ኮቸሮ፣ ደረቅ ኮቸሮ እየበላ እርጥብ ሬሽን ሳይበላ ምን ጊዜም ስልጠና ላይ ነው አሁን ላይ። ስለዚህ የጠላትን አቅም በየትኛውም መንገድ ዳግም ለወረራ በማይፈጠርበት ብቻ አይደለም፣ የተወረሩበትን የተያዙትን ቀጠናዎች ለማስለቀቅ አቅም በማጣት የተቀመጠ አይደለም። አሁን ላይ
በተወሰኑ የፖሊስ አባላት ላይ የተስተዋሉ ያሉ የስነ ምግባር ጉድለቶችን የማጥራት ስራ እየተሰራ መሆኑን የገለጹት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ በወንጀል የተጠረጠሩ ግለሰቦችን አያያዝ በተመለከተም ችግሮቹ ይስተካከላሉ ብለዋል። በሌላ በኩል በርካታ የክስ መዝገቦች በተከሳሾች ላይ ምስክር በማጣት ምክንያት የተዘጉ መሆናቸው በግምገማው የተመላከተ ሲሆን እንዲህ አይነትና ሌሎች መሰል ችግሮችን ለማስተካከል የሰላምና ጸጥታ ቢሮና ሌሎች ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ወርቅነህ ንደግ በማጠቃለያ ሀሳባቸው አጽንኦት ሰጥተውበታል።